ንዋያት እንደማንደራደር ሁሉ እኛ ኦርቶዶክሳውያን በቤተ ክርስቲያናችን ልጆችም አንደራደርም። ይሄ አመፅ አይደለም። ይሄ ሰላማዊ ሰልፍ አይደለም። ይሄ አቋማችን ነው። እኛ ክርስቲያኖች በቤተ ክርስቲያን አባቶቻችን አንደራደርም። አባቶቻችን ሊያጠፉ ይችላሉ። አባቶቻችን ምናልባት ከገንዘብ ከተለያየ ጉዳይ ጋር ተያይዞ ብዙ ስህተት፣ ብዙ ወንጀል ሊሰሩ ይችላሉ። የፈለገ ወንጀል የፈለገ ስህተት ቢሰሩ እነዛን አባቶች የማረም፣ የተቃውሞ ሀሳብ የመስጠት፣ የፈለግነውን ነገር የመናገር የእኛ የልጆች ድርሻ እንጂ የሌላ አካል አይደለም። ይሄ የእኛ ቤት ጉዳይ ነው። በምትኖሩበት አካባቢ ጎረቤት ውስጥ ያሉ ልጆች አጥፍተው ወላጆች ሲቀጧቸው እናንተ ገብታችሁ እነዛ ልጆች ከወላጆቻቸው እንደማታስጥሉ ሁሉ የቤተ ክርስቲያናችንም ጉዳይ የቤተ ክርስቲያናችን ነው። ምናልባት አንዳንድ ጊዜ በተለያየ ጉዳይ ኦርቶዶክሳውያን እንድንጨነቅ ተደርጎ አንዳንድ ጊዜ ዝም ማለት አብዝተናል እና በእንደዚህ አይነት ጉዳይ ልንደራደር አይገባም። እና የዚችን እህታችንን ምናልባት ገጠመኝ ካስታወሳችሁ ስህተት ነበር የሰራችው። በቤተ ክርስቲያን ውስጥ ገብታ የፕሮቴስታንት ዝማሬን ዘምራ በእርግጥ ስህተት ሰርታ ነበር እና በጣም ብዙ ኦርቶዶክስ የሆኑ ሰዎች ስሜት የሆኑ ነበረ። ሰው እንዴት ስሜታዊ ሆነ አይባልም። በነገራችን ላይ ሁላችንም የመንፈሳዊነት ደረጃችን የተለያየ ነው። አንዳንድ ሰው በጣም ቶሎ ሊበሳጭ ይችላል። አንዳንድ ሰው ሊረጋጋ ይችላል። አንዳንድ ሰው ተበሳጭቶ ቶሎ ሊመለስ ይችላል። ይሄ ሁላችንም ያለንበት የመንፈሳዊ ደረጃ ነው። ይሄ ሰው ላይ ልንፈርድ እንዴት እንዲህ ትሆናላችሁ የምንለው ነገር አይደለም። ሰው እምነቱን እስከወደደ ድረስ ይቆጣል፣ እምነቱ ሲደፈርበት። እና በዛን ሰዓት በጣም ብዙ የሆኑ በተለይ ወጣት ኦርቶዶክሳውያን ተቆጥተው ነበረ። በ social media ም በጣም ብዙዎች ዘመቻ ጀምረው ነበረ። የጀመሩት ዘመቻ ግን ያቺን ልጅ ነፍሷ እንዲጠፋ የማድረግ፣ እሷን የማስገደል አይደለም። ይሰመርበት እንዳይረሳ፣ እኛ ክርስቲያኖች ነን። አስምሩበት ይሄንን፣ እኛ ክርስቲያኖች ነን። በዘመናት በዘመን ታሪካችን ክርስቲያኖች እገሌ የዚህ እምነት ተከታይ ነው፣ እገሌ ከኛ ሀሳብ ውጭ ነው ብለን ሰይፍ አንስተን በማንም ላይ መዘን አናውቅም። በታሪካችን የለም። እኛ ክርስቲያኖች ነን። ክርስቶስ ይህን አላስተማረንም፣ ሐዋርያት ይህን አላስተማሩንም፣ ቅዱሳን አባቶቻችን ይህን አላስተማሩንም። ነገር ግን ያቺ እህታችን በሕግ አግባብ እንድትጠየቅ ሰዎች እንቅስቃሴ ጀምረው ነበር። ከዛ በኋላ እንደምታስታውሱት ያቺ እህታችን እንደዚህ አይነት ቪዲዮ በቀረጸችበት ቤተክርስቲያን በመገኘት በፍጹም ትህትና መታ ይቅርታ ጠይቃ ነበረ። ደብዳቤ አመልክታ ስር በጣም በዚህ አጋጣሚ እህታችንን በጣም እናከብራታለን። ያከበረችልን ቤተክርስቲያናችንን ነው። እህታችንን በጣም እናከብራታለን አሁንም ድረስ ማለት ነው። እና ደብዳቤ አዘጋጅታ በዚህ አጋጣሚ ደግሞ እንደዚህ አይነት ነገሮችንም እንድታደርግ ስታመቻቹ የነበራችሁ ወንድሞች እናንተም ክብር ይገባችኋል። ምናልባት በዛን ወቅት በቪዲዮ ደረጃ ያየሁት ዘማሪ ብርሃኑን ነው። ሌሎችም ወንድሞች ይኖራሉ እና እነሱም ክብር ይገባቸዋል። በዛ መሀል ግን በጣም ብዙ ፕሮቴስታንቶች የሆነን ነገር ኦርቶዶክስ ቤተክርስቲያን ላይ መቅረጽ ፈልገው ነበር። ሰው emotional ከሆነ በኋላ፣ ሰው እንዲበሳጭ ከተደረገ በኋላ ኦርቶዶክሳውያን ተበሳጭተው በሚናገሯቸው ንግግሮች አያችሁ፣ ኦርቶዶክሳውያን ይኸው ነፍሰ ገዳዮች ናቸው፣ ይዋቸው የነፍሰ ገዳይ spirit ይታይባቸዋል ምናምን የሚሉ ቤተክርስቲያን የማታስበው ነገር እንደ ትምህርት አድርገው መሳል የፈለጉ ሰዎች ነበሩ። በዚህ አጋጣሚ ስሙን mention ማድረግ እፈልጋለሁ። ወንድማችን ተናገር እውነቱን የሚል የቲክቶክ account ያለው ወንድማችን ኤርሚያስ በዚህ በኩል በጣም ትልቅ የሆነ የፕሮፓጋንዳን ስራ ሲሰራ ነበረ። በጣም ትልቅ የሆነ የፕሮፓጋንዳ ስራ፣ ልክ ኦርቶዶክስ የተባሉ ሰዎች በአጠቃላይ ነፍስ የሚያጠፉ፣ ነፍስ የሚገሉ፣ ፕሮቴስታንት እንደዚህ አይነት ነገር አይደረግም። በመሰረቱ ለምሳሌ ልስጣችሁ ክርስቲያኖች፣ ለምሳሌ እኛ ቤት ፕሮቴስታንት የሆኑ ሰዎች ይመጣሉ እና መጥተው ሲወያዩ አንዳንድ ሰዓት emotional ይሆናሉ። Emotional ይሆናሉ። ለምን? በእምነታቸው ቀናይ ናቸው። እኛ ለእምነታችን ቀናይ እንደሆነው እነሱም ለእምነታቸው ቀናይ ናቸው። ይህንን ነገር ልንከለከላቸው አንችልም። እና ፕሮቴስታንት የሆኑ ወንድሞቻችን ድንገት በቀናይነት ሲናገሩ እኛ ይኸውላችሁ ይዋቸው ይኸው ፕሮቴስታንቶች ማለት እንዲህ ናቸው ብለን ጀጅ እንኳን አድርገን አናውቅም። የግለሰቡን ድክመት ለግለሰቡ ነው የምንሰጠው። አንተ የፕሮቴስታንት አማኞችን አትወክልም፣ እባክህ ለሌላ ጊዜ እንዲህ አይነት ነገሮችን አስተካክለና ብለን ነው በፍቅር የምንመልሰው። እና በተደጋጋሚ በተደጋጋሚ በፕሮቴስታንት አማኞችና በኦርቶዶክሳዊት ቅድስት ቤተክርስቲያን አማኞች በኩል ልዩነትን ይሄ ተዋዶ ተከባብሮ ተፈቃቅሮ እየኖረ ያለውን፣ አብሮ እየበላ አብሮ እየጠጣ እየኖረ ያለውን አማኝ ከኦርቶዶክሳዊ ዘመዶቹ፣ ከኦርቶዶክሳዊ ቤተሰቦቹ፣ ከኦርቶዶክሳዊ ጓደኞቹ ለመነጠል ሁልጊዜ የሚያደርጉት አሰልቺ የሆነ ፕሮፓጋንዳ በተደጋጋሚ እያየን ነው። እና ይሄን መልእክት የማስተላልፈው ኦርቶዶክስ ስለሆኑ እህቶች ወንድሞች አይደለም። ምክንያቱም ኦርቶዶክሳውያን ይሄ ጉዳይ በግልጽ እናንተ ከውጭ ሆናችሁ የምታዩት ነገር ስለሆነ ትረዱታላችሁ። ነገር ግን ፕሮቴስታንት የሆናችሁ እህት ወንድሞቻችን በእንደዚህ አይነት መልእክቶች እባካችሁ እንዳትታለሉ። ሀገራችን ኢትዮጵያ የብዙሃን ሀገር ናት። የብዙሃን ሀገር። እንደው ምሳሌ ልስጣችሁ። ጎረቤት ሀገር ሶማሊያን ተመልከቷት። ሶማሊያ ውስጥ ሁሉም ህብረተሰብ፣ ሁሉም ሰው የሶማለኛ ቋንቋ ተናጋሪ ነው። ሁሉም ሰው የአንድ ሃይማኖት እምነት ተከታይ ነው። ሁሉም ሰው ባህሉ ተመሳሳይ ነው። ክርስቲያኖች፣ ፕሮቴስታንት እህቶች፣ ወንድሞች፣ ነገር ግን እነዚህ አሁን የጠራናቸው ህዝቦች ከመፍረስ አልዳኑም። እንደው ሰላማዊ የሆነ እንኳን መንግስትን ማቋቋም አልቻሉም። የመንን ተመልከቱ። አንድ እምነት ነው ያላቸው፣ አንድ ቋንቋ ነው ያላቸው፣ አንድ ባህል ነው ያላቸው። ከመፍረስ አልዳኑም። ሶሪያዎችን ተመልከቷቸው። አንድ ቋንቋ ነው ያላቸው፣ አንድ ባህል ነው ያላቸው፣ አንድ እምነት ነው ያላቸው። ከመፍረስ አልዳኑም። እኛ ግን በቋንቋ ብዙ ነን፣ በባህል ብዙ ነን፣ በእምነት ብዙ ነን፣ በአስተሳሰብ ብዙ ነን። በጣም በብዙ አይነት ነገሮች እንለያያለን። ግን እግዚአብሔር ይመስገን እንደው በእግዚአብሔር ጠብቆት እንዲሁም ደግሞ በቅዱሳን አባቶቻችን ጸሎት ዛሬም ድረስ በፍቅር ተከባብረን እየኖረን ነው። ይሄን ነገር ደግሞ ለልጆቻችን ልናስቀጥል ይገባል። ክርስቲያኖች ለምንወልዳቸው ልጆች፣ ለልጅ ልጆቻችን ልናስቀጥል ይገባል። ተቻችሎ መኖርን። ለምሳሌ ያክል እንደው በአደባባይ ፕሮቴስታንት ወንድሞቻችን ወጥተው ኢየሱስ ክርስቶስ እያሉ የእሱን ስም እየጠሩ እንደው እናመልኳለን የሚሉትን አምላክ እንደው ስሙን ስለጠሩ ኦርቶዶክስ የሆኑ ሰዎች ተነስተን ከዚህ በኋላ አደባባይ እንዳትወጡ ብለን ልናፈናቸው አንችልም። የጋራ ሀገራችን ናት ኢትዮጵያ። በተመሳሳይ የቅዳሴው ጸሎት ከሩቅ ሲስተጋባ ፕሮቴስታንት የሆኑ ሰዎች አይ የለም ከዚህ በኋላ speaker ንቀሉ ምናምን አንባባልም። ለምን? ምክንያቱም ይህች ሀገር የጋራችን ናት፣ የጋራችን ናት ይህች ሀገር። ስለዚህ ተዋደን ተፈቃቅረን ነው እስከዛሬ ድረስ የኖርነው። ነገር ግን አንዳንድ ልክ እንደ ኤርሚያስ አበበ ያሉ ፕሮቴስታንት ወንድሞቻችን እንግዲህ ምን አይነት አመለካከት እንዳላቸው ባናቅም ፕሮቴስታንት የሆኑ ሰዎች ለኦርቶዶክሳውያን ፍጹም ጥላቻ እንዲኖራቸው በጣም የማይሆኑ ነገሮችን ይናገራሉ። በጣም የማይሆኑ ነገሮችን። እኔ በጣም የዚህን ወንድማችንን ስም ደጋግሜ ያነሳሁት ለምንድን ነው ለምን መሰላችሁ? ይህች በቤተ ክርስቲያናችን መዝሙር የዘመረችውን አንዲት እህታችንን ለማውራት አንድ ፕሮቴስታንት የሆነ ወዳጄ live ከፍቶ ኦርቶዶክሲያንን ይቅርታ እንድትጠይቅ ፕሮግራም አዘጋጅቶ ነበር እና በዛ ፕሮግራም ላይ ተገኝተን ልትገደይ ነው፣ እንዲህ ልትሆኚ ነው፣ በዚህ ልትገቢ ነው፣ በዚህ ልትወጪ ነው የሚባለው ነገር የቤተ ክርስቲያን ሀሳብ እንዳልሆነ፣ ቤተ ክርስቲያን የእሷን ይቅርታ እንደምትጠብቅ ለእህታችን ለመንገር live ስንገባ ፖለቲካው እንዳይበላሽበት። በጣም የሚገርማችሁ ነገር እኔ ምን ብለው ነው ከ live ያስወጡኝ? ይቺን ልጅ ብዙ ኦርቶዶክሳውያን ሊገሏት ይፈልጋሉ እና ሊገሏት ከሚፈልጉ ነፍሰ ገዳዮች ውስጥ አንዱ ደግሞ ፈለገ አትናቴዎስ ይመስለኛል። ሳየው የነፍሰ ገዳይ spirit አለበት ብሎ ነበር ከ live ያስወጣኝ። እግዜር ባወቀ እኔ እንዲህ አይነቱ ዓላማ ኖሮኝ አልነበር የሚገባውት። ያች እህታችን እንደው በቻለችው አቅም እንደው እንድትረጋጋ፣ ለይቅርታ ራሷ እንድታዘጋጅ ለመንገር ነበር የገባ ነው። እና ይሄ ነገር አሁንም ተደገመ፣ ክርስቲያኖች፣ አሁንም ተደገመ። ፕሮፓጋንዳ እየሰሩ እንደሆነ በምን ማስተዋል ትችላላችሁ? ይህች እህታችን በአሁን ሰዓት ላይ ለምሳሌ ደንግጣለች፣ ግራ ተጋብታለች፣ የተለያዩ ነገሮች ይቅርታ መጠየቅ ትፈልጋለች። እና እንደዚህ አይነት አካላት፣ እንደዚህ አሁን ስሙን እንደጠሯቸው አይነት ሰዎች የዚህች እህታችንን ሰላም ሳይሆን የሚፈልጉት በእሷ ሰላም ማጣት በኩል መስራት የሚችሉትን ፕሮፓጋንዳ ነው። ለምሳሌ ያስገቧት ኦርቶዶክሳዊ የሆኑ ሰዎች እንደተቆጡ ያውቃሉ። ኦርቶዶክስ የሆኑ ሰዎች እንደተበሳጩ ያውቃሉ። በጣም ብዙ ሰዎች እንዳዘኑ ያውቃሉ። እና እህታችንን ማስታረቅ ሲችሉ እህታችን በይ የሰራሽው ነገር ስህተት ነው፣ የሰራሽው ነገር ትክክል አይደለም። ስለዚህ በይ ኦርቶዶክስ እምነት ተከታዮችን ሀሳባቸውን እንቃወማለን፣ ስዕላትን አንቀበልም፣ ስዕላት መጽሐፍ ቅዱስ ናቸው አንልም፣ አለቅ።
ነገር ግን የእነሱ የሚያከብሩት ንዋያት መካከል አንዱን ስዕል okay፣ እንደው እንደዚህ ስላደረግሽ፣ ስለጨመደድሽ፣ በአደባባይ ፊት እንትፍ ስላልሽ ይቅርታ ጠይቂ ማለት ሲችሉ፣ በጣም የሚገርማችሁ ነገር ምን ያክል ለእሷ እንደማይጨነቁ ነው የምነግራችሁ። እንዲህ ማለት ሲችሉ እሷን አስቀምጠው ስዕለ አድኅኖ ነው አይደል የምትሉት አሉ። ስዕለ አድኅኖ ነው አይደል የምትሉት ኦርቶዶክሳውያን፣ ስዕል አድኅኖ ያላችሁት ያድናል ያላችሁት ስዕል ይሄው ተጨምድዶ ተተፍቶበት ነው የተረገጠው ብለው ተናገሩ። ቁጣ ላይ ያለን አማኝ ከእንደገና ለማስቆጣት፣ በብስጭት ላይ ያለን አንድ ኦርቶዶክሳዊን ከእንደገና ስሜቴ ለማድረግ ይቺን እህታችንን live አስቀምጦ በዚህ ልክ ሲናገሩ ነበር። በዚህ ልክ ሲናገሩ ነበር። እግዚአብሔር በጣም በነገራችን ላይ የተናገሩት ንግግር ካለማስተዋል እንጂ ስህተት እንደሆነ እነሱም ያውቁታል። ስዕል አድኖ ሲሉ ክርስቲያኖች እንደው ከዘላለም ሞት አድኖናል እያሉ አይደለም፣ ከደዌ ስጋ እንጂ። ከደዌ ስጋ ስዕላት አዎ ያድናሉ። Okay። እና ስለመጨምደዱ ነው አያድንም የሚያስብለው? እንትፍ መባሉ ነው አያድንም የሚያስብለው? መወርወሩ ነው አያድንም የሚያስብለው? ይኸው በአንዲት ሴት ይኸው ተጨመደደ ብለው ፎከሩ፣ ሰዎችን የበለጠ ለማስቆጣት። ይሄ ነው እውነት አያድንም የሚያስብለው? እሺ እንደዛ ከሆነ ኢየሱስ ያድናል ወይ ስትሏቸው ፕሮቴስታንት ወንድሞቻችን ይህም ወንድማችን ጭምር ምላሹ አዎ ያድናል። እሺ ኢየሱስ ክርስቶስ በጥፊ አልተጸፋም? ኢየሱስ ክርስቶስ በጅራፍ አልተገረፈም? ኢየሱስ ክርስቶስ ምራቅ እንትፍ አልተባለበትም? እውነት ኢየሱስ አያድንም ማለት ነው ምራቅ ስለተተፋበት? ኢየሱስ ክርስቶስ ለመሆኑ ሞትን አልሞተም? የማይሞቱ አምላክ። ስለዚህ እውነት ኢየሱስ ክርስቶስ አያድንም ማለት ነው? እንደው የጌታችን ኢየሱስ ክርስቶስን እንደው እንተው። እሺ እነ ጴጥሮስ እነ ጳውሎስ እንዴ፣ ጴጥሮስ ተዘቅዝቆ በመስቀል አልተሰቀለም? ጳውሎስ በሰይፍ አልተቀለም? ቶማስ ቆዳው አልተገፈፈም? ሐዋርያት በሰይፍ ስለተቆረጡ፣ ደማቸው ስለፈሰሰ፣ ስጋቸው ስለተቆረሰ የጴጥሮስና የጳውሎስ ጥላ ድውይ አልፈወሰም ይባላል? ድውይ መፈወስ አይችሉም፣ ራሳቸውን አላዳኑም ይባላል? ይሄ እኮ ነበር የፈሪሳውያን ጥያቄ ክርስቲያኖች። ጌታችን ኢየሱስ ክርስቶስ በመስቀል ተሰቅሎ አንተ የእውነት የእግዚአብሔር አብ ልጁ ከሆንክ፣ የባህሪ ልጁ ከሆንክ ራስህን አድን፣ ከመስቀል ላይ ውረድ፣ ራስህን አድን፣ አይተን እንመንብህ እያሉ ነበር የሚያለግጡበት። እንዲህ አይነቱ ፌዝ ነው። አሁንም ስለ ስዕላት ሲወራ እኛ ከዘላለም ሞት ያድናሉ አላልንም፣ ግን ከደዌ ስጋ ያድናሉ ብላ ቤተክርስቲያን ታስተምራለች። Of course ግን እንዲህ አይነቱ ሰው ይኸው ተጨመደደ ምናምን ሰውን የበለጠ ለማስቆጣት እና ክርስቲያኖች እባካችሁን እነሱ የሚቀርጹትን በተለይ እንደ ኤርሚያስ ተናገር እውነቱን የሚል የቲክቶክ account ያለው ሰው የሚቀርጸውን የጥላቻ ፕሮፓጋንዳ አይታችሁ ኦርቶዶክሳውያን እንዳትበሳጩ። እንዳትበሳጩ ስላችሁ ጉዳዩ አያናድድም አይደለም፣ ያሳዝናል፣ ያስከፋል። እንኳን የምንወዳት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያም ይቅርና ሁላችሁም ታውቃላችሁ ወላጅ እናታችሁ እንኳን ስትነካ ምን ያክል እንደሚያንገበግብ። ነገር ግን እንድትበሳጩ ለሚፈልጋችሁ ሰው ተበሳጭታችሁ አትገኙ። ስሜታዊ እንድትሆኑ ለሚፈልጋችሁ ሰው ስሜታዊ ሆናችሁ አትገኙ። እነሱ የሚፈልጉት ያንን ፕሮፓጋንዳ ስለሆነ ማለት ነው። ምንም የማያውቀውን የፕሮቴስታንትን አማኝ እኛን በማሳየት የሆነ የተበሳጩ ኦርቶዶክሲያንን በማሳየት ይኸው አያቸው ኦርቶዶክሲያን ገዳዮች ናቸው፣ ኦርቶዶክሲያን እንደዚህ ናቸው፣ ኦርቶዶክሲያን በቃ ምንም ኢየሱስን አያውቁትም የሚል አይነት ፕሮፓጋንዳን ማስተላለፍ ይፈልጋሉ። እና ክርስቲያኖች በእንደዚህ አይነት ፕሮፓጋንዳ ባካችሁን እንደው እንዳንመች ጥንቃቄ እንዳናደርግ። ሌላው ፕሮቴስታንት እህት ወንድሞቼም በቻላችሁት አቅም እንዲህ አይነት ፕሮፓጋንዳዎች ሲነገሩ ስሜታዊ ሆናችሁ ለሃይማኖታችሁ ቀናኢ ሆናችሁ በጭፍን እንዳትደግፉ። አንዳንድ ጊዜ ነገሮችን ፍትሐዊ ሆኖ ማድመጥ፣ ፍትሐዊ ሆኖ መወሰን ያስፈልጋል። ሌላው እንግዲህ ወንድማችን ባሮክ ያው እንደታሰረ አንዳንድ ነገሮችን ሰምተናል። ቅድም እንዳልኳችሁ ወንድማችን ባሮክ ትክክል አድርጓል ወይስ አላደረገም፣ ይሄንን ከፕሮቴስታንት ወንድሞቻችን ጋር የምናወራው ጉዳይ አይደለም። ወንድማችን ባሮክ ያደረገው ነገር ትክክል ነው ወይስ አይደለም? አይደለም ጉዳዩ። ወንድማችን ባሮክ በአሁኑ ሰዓት ሊታሰር አይገባም ነው ጉዳዩ። ቅድም እንዳልኳችሁ የቤታችንን ጉዳይ የምናረመው እኛው ራሳችንን በውስጥ ተነጋግረን እንጂ አደባባይ ላይ አይደለም። አባቶቻችን ሲያጠፉ አባቶች እንደዚህ ናቸው፣ ይኸው አባ ገሌ የሚባል ይኸው እንደዚህ እያለን ለፕሮቴስታንቶች አይደለም የምናወራው guys። መምህራን ሲያጠፉ ይኸው መምህር ገሌ እንደዚህ አድርጎ በዚህ ወጥቶ በዚህ ገብቶ ብለን የቤታችንን ገመና ውጭ አውጥተን አይደለም የምናወራው። አለቀ። ወንድማችን ባሮክ እንደ ማንኛውም ኦርቶዶክሳዊ ለቤተ ክርስቲያኑ ቀናኢ የሆነ ወንድማችን ነው። ቀናኢ የሆነ ወንድማችን ነው። ሁላችሁም በዚህ ጉዳይ ልትደራደሩ አይገባም። ሁላችሁም በዚህ ጉዳይ ድምፅ ልትሆኑት ይገባል። ሁላችንም ማለት ነው። አመለካከት በሀሳብ ደረጃ ልንለይ እንችላለን። ኦርቶዶክሳዊ ወንድማችን እስከሆነ ድረስ ግን ሁልጊዜም ከወንድማችን ጎን ነው። ስለዚህ ብዙዎች ሲታሰሩ ድምፅ እየሆነ፣ ብዙዎች መከራ ሲደርስባቸው ድምፅ እየሆነ፣ በተለይ በተለይ ማንም መናገር በማይደፍርበት በእነዚያ ጊዜያት፣ ቤተክርስቲያን በጣም ከባድ ፈተናዎችን በተቀበለችባቸው በእነዚያ ጊዜያት ለቤተ ክርስቲያን ሕይወቴን፣ ጊዜን፣ ትዳሬን፣ ባለቤቴን፣ ልጆቼን ሳይል ሁለ ነገሩን ትቶ ለቤተ ክርስቲያን ራሱን አሳልፎ ድምፅ ሲሰጥ የነበረ ወንድማችን ነው። ስለዚህ ለወንድማችን ባሮክ ሁላችሁም ኦርቶዶክሳውያን ድምፅ ልትሆኑት ይገባል። ሁላችሁም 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 ኦርቶዶክሳውያን ድምፅ ልትሆኑት ይገባል። ሌሎች ነገሮችን የምናወራው እኛ ራሳችን በቤታችን ነው። ሌሎች ነገሮችን የምናወራው እኛው ራሳችን በቤታችን ሆነው ነው። እና social media ን ስከፍት እንደዚህ ታስሯል የሚባሉ ነገሮችን ስላየሁኝ ነው በዚህ ሀሳብ ዙሪያ እኔም መልእክቴን ለማስተላለፍ የገባሁት። እና story ላይ ከመጻፍ ይልቅ፣ የሆኑ ጽሁፎችን አስቀምጦ ከማለፍ ይልቅ ሁላችሁም በአቋም ደረጃ ኦርቶዶክሳውያን ማንም ምንም ሊያደርግ ይችላል። እኛ ኦርቶዶክሳውያን ግን ሊያውም እነዚህን ወንድሞቻችንን እየፈለጉ ለሚያጠምዱ ሰዎች ለመንጋጋ አሳልፈን አንሰጥም። ቴዶ ዘሩፋኤል ወንድማችን ለቤተ ክርስቲያን ብዙ ዋጋ የከፈለ ወንድማችን፣ ብዙ ዋጋ። እንዲህ ስንላችሁ ቀልድ አይምሰላችሁ፣ ለከንቱ ውዳሴ አይምሰላችሁ። እነዚህ ወንድሞቻችን ለቤተ ክርስቲያን የከፈሉትን ዋጋ ማንም አልከፈለም። በተለይ በዚህ ልሳነ ተዋህዶ ምንላቸው ወንድሞቻችን እነሱ የከፈሉትን ዋጋ ማንም ሰው አልከፈለም። እውነት ለመናገር እኛ በዕቅበተ እምነቱ በኩል ነው የምናገለግለው። በዕቅበተ እምነቱ በኩል ስናገለግል አይ መጽሐፍ ቅዱስ እንዲህ ይላል፣ መጽሐፍ ቅዱስ እንዲህ አይልም፣ ከዚያ ያለፈ ብዙ ነገር ተናግረን አናውቅም። እነሱ ግን ለቤተ ክርስቲያን እስከ መታሰር፣ የህይወት ዋጋን እስከ መክፈል ብዙ ዋጋ ከፍሏል። በእነዚህ ወንድሞቻችን አንደራደርም። የወንድማችን ቴዶ ዘሩፋኤልን ስም ለማጥፋት፣ የወንድማችን የቴዶ ዘሩፋኤልን ህይወት ለማበላሸት ተንሰፍስፎ እየጠበቀ ላለ ጠላት ለመንጋጋ አሳልፈን ቴዶ ዘሩፋኤልን አንሰጥም። ቴዶ ዘሩፋኤልን እኔ ፈለገ አትናቴዎስ ልቀየመው እችላለሁ፣ በሆነ ጉዳይ ላዝንበት እችላለሁ፣ በጣም በብዙ ነገሮች ቅር ልሰኝበት እችላለሁ። እመኑ ልንገራችሁ፣ በምንም ተአምር ግን ለጠላት መንጋጋ ወንድሜን አሳልፌ አልሰጥም። ወንድማችን ባሮክም በዛው ልክ አንዳንድ እህቶች ወንድሞች በ comment section የተለያዩ ነገሮችን እየተናገራችሁ ነው። አንዳንድ ጊዜ እኛ በምንፈጥረው ክፍተት ወንድሞቻችን ላይ ብዙ ስህተት እንዳይሰራ ጥንቃቄ ልናደርግ ይገባል። ምናልባት ኦርቶዶክሳዊ የሆናችሁ በህግ ሙያም ዘርፍ እውቀቱ ያላችሁ ሰዎች ካላችሁ ለወንድማችን ባሮክ ከጎኑ እንድትቆሙለት በልዑል እግዚአብሔር ስም እጠይቃለሁኝ። ከዛ በተረፈ ግን እንግዲህ ክርስቲያኖች ቅድም እንዳልኳችሁ እህታችን በተደጋጋሚ ለእኔ መልእክት አስቀምጣልኛለች። የእሷ ቤተሰቦችም ወደ እኔ ስልክ ደውለው ነበረ እና በጣም ጸጸት ላይ እንደሆነች፣ ሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ይቅርታ ለመጠየቅ እንደምትፈልግ ቤተሰቦቿም እሷም ጭምር ነግራኛለች። ለእኔ እኔ በግሌ እህታችንን ይቅር ብያታለሁ። እኔ በግሌ እህታችን ይቅር ያልኳት፣ በደንብ አዳምጡኝ። እኔ በግሌ ነው ያልኩት። እሺ፣ እኔ በግሌ እህታችንን ይቅር ያልኳት የክርስቶስ ኢየሱስ እናት ድንግል ማርያምም እርግጠኛ ነኝ ይቅር እንደምትላት ስለማመን ነው። ነገር ግን በጉዳዩ ያዘኑ ኦርቶዶክሳውያን አይ የለም እህታችን በሕግ አግባብ እንድትጠየቅ እንፈልጋለን ካሉ ይሄ ሃይማኖታዊም ሕገ መንግስታዊ መብታቸው ነው። በሕግ አግባብ ሁሉም ሊጠይቃት ይችላል። ስለዚህ ክርስቲያኖች ስሜታዊ እንድንሆን የሚፈልጉ አካላት አሉ። ስሜታዊ እንዳትሆኑላቸው። በጣም እየተቆጣን እንድናብድ የሚፈልጉ አካላት አሉ። እየተቆጣችሁ እንዳታብዱላቸው፣ ተረጋግታችሁ አስደንግጧቸው። በተረጋጋ መንፈስ በድንግል ማርያም ግን እንደማትቀልዱ ንገሯቸው። ነገ ከነገ ወዲያ ድጋሜ ሌላም ሰው ተነስቶ እንዲህ አይነት ስህተት እንዳይሰራ በዚህ ጉዳይ ላይ ያላችሁን ጽኑ አቋም ሁላችሁ በደንብ አድርጋችሁ አስረዷቸው። እና ክርስቲያኖች ወንድሞች፣ በእንደዚህ አይነት ጉዳይ ሁላችንም ሁላችንም አንድ ላይ ንቁም። እግዚአብሔር አምላክ እንግዲህ ለቤተ ክርስቲያናችን ትንሣኤን ያምጣልን፣ አጽራረ ቤተ ክርስቲያንን ያስታግስልን። I hope በዚህ ጉዳይ ፕሮቴስታንት እህት ወንድሞቻችንም ከጎናችን እንደምትቆሙ ተስፋ እናደርጋለን። ምክንያቱም እኛ ክርስቲያኖች በተደጋጋሚ እንደምታውቁት ፕሮቴስታንት ወንድሞቻችሁ ከሕግ ፈቃድ ውጪ አድሎ ሲደርስባቸው፣ ጥቃት ሲደርስባቸው ፕሮቴስታንት ናቸው፣ ካቶሊክ ናቸው፣ ጆባ ናቸው ሳንል ነው ለነዛ ወንድሞቻችን ድምፅ የምንሆነው። ስለዚህ በተመሳሳይ ፕሮቴስታንት ወንድሞቻችንም እናምናለን። በሀሳብ ልንለያይ እንችላለን፣ በእምነት ልንለያይ እንችላለን። ነገር ግን በዚህ ጉዳይ ፕሮፓጋንዳ ከሚሰሩ ሰዎች ርቃችሁ በአቋም ደረጃ ኦርቶዶክሳውያን ያላችሁ ሀሳብ የሚጮህ ጩኸት ትክክል ነው ብላችሁ ከጎናችን እንደምትቆሙ ተስፋ እናደርጋለን።